Subscribe በማድረግ ቤተሰብ ይሁኑ።
ሐቂቃ የሚያሳፍር ነው። ነሷራ መጥቶ የእኛን መስጂድ ሲያጸዳልንና ስለ መቻቻል፣ ስለ وتعاونوا على البر والتقوى የሚለው ማለት ነው። ወርቃማውን ዘመን ለምን አገልግሎት አዋልከው? ለምን አገልግሎት አዋልሽው? ይሄ ወደ አልባሌ፣ ወደ ጨዋታ፣ ወደ ጭፈራ፣ ወደ የተለያዩ ነገሮች ብዙ ጊዜ የምንሳብበት ሰዓት ነው ወጣትነት ሰዓት ላይ። አንዳንዱ በቃ ወጣትነቴን ተጠቅሜበት ጨፍሬ እንደፈለኩ life ምናምን ሁሉን ነገር ከቀጨሁ በኋላ ከዛ እመለሳለሁ ብሎ የሚያስብ ሰው አለ። ወላሂ ስንት ዓመት እንደምንቆይ ነገ እንሙት ከነገ ወዲያ አናውቀውም። ምናልባት ወጣት ስለሆን እንደ እናቶቻችን እንደ አባቶቻችን ሴቷ እናቴ የቆየችውን ያህል እቆያለሁ፣ ወንዱም አባቴ የቆየውን ያህል እቆያለሁ ብሎ የሚያስብ ይኖራል። ይሄ ግን የዋህነት ነው። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله، وبعد. يقول الله تبارك وتعالى: إنهم فتية آمنوا بربهم وزدناهم هدى. ويقول النبي صلى الله عليه وسلم: لن تزول قدم عبد حتى يسأل عن أربع، ومنها عن شبابه فيما أبلاه. وبعد، إخوة الإيمان، إخوة الإسلام، አላህ سبحانه وتعالى ቁርአኑ ላይ ወጣቶችን በተመለከተ ሱረቱል ካህፍ ላይ የዋሻውን ባለቤቶችን ታሪክ ሲያነሳ በወጣትነታቸው በነበራቸው ቁርጠኝነት አላህ سبحانه وتعالى አድንቋቸዋል። إنهم فتية آمنوا بربهم وزدناهم هدى። ነቢያችንን صلى الله عليه وسلم ን እንደው ከዋሻው ሰዎችና ከሰሌዳው ባለቤቶች ከነሱ ታሪክ ትገረማለህ ብሎ ከጠየቃቸው በኋላ እርግጥ ነው ታሪካቸው ድንቅ ነው ብሎ አላህ ከዚያም የበለጠ የሚያስደንቅ ነገር እንዳለው አንስቶ፣ ነገር ግን ወጣቶቹን በተመለከተ እነዚህ ዋሻው ባለቤቶችን ሲያነሳ إنهم فتية آمنوا بربهم وزدناهم هدى፣ እነሱ ወጣቶች ናቸው በጌታቸው ያመኑ ቅናቻን መመራትን የጨመርንላቸው ብሎ አላህ ያስቀመጠውና فتية ብሎ፣ فتية جمع فتى ነው። فتى እንግዲህ ወጣት፣ ብርቱ፣ ጠንካራ ለማለት ነው። ወጣትነትን እንግዲህ ስናነሳ ቁርአን ስለ ሰው ልጅ አፈጣጠር ሲያነሳ والله خلقكم من ضعف ይላል፣ وجعل لكم من بعد ضعف قوة። አላህ እናንተን ደካማ ሆናችሁ ፈጠራችሁ፣ ከደካማነት በኋላ ከድክመት በኋላ ጥንካሬን ሰጣችሁ ከዚያም ይላል። ከዚያ በኋላ አላህ سبحانه وتعالى ይህንን አንስቶ ከዚያ ደግሞ መልሶ ማለት ثم جعل من بعد قوة ضعفا وشيبة ይላል። ከወጣትነት በኋላ ከጥንካሬ በኋላ መልሶ ደግሞ ወደ እርጅናና ወደ ደካማነት ይመልሳቸዋል ይላል። ወጣትነት ሁለት አይነት ነው። እንግዲህ ወጣትነት ሲባል እዚህ ላይ የሰው ልጅ የእድሜ ደረጃን ስናስቀምጠው ሰው ሲባል በሁለት መርሃላዎች መካከል፣ ወጣትነት በሁለት ምዕራፎች መካከል የተከፈለ ነው። አንደኛው ገና ህፃን ሆኖ ጨቅላ ያለበት ሰዓት፣ ገና ከልጅነቱ የእናት የአባቱ ድጋፍ የሚያስፈልገው፣ የሌሎችን እርዳታ የሚፈልግበት፣ ምንም ስላለበት ነገር የማያውቅ ደካማ የህይወት ዘመን አለ። ከዛ በኋላ ያ ደካማነት ቀስ ቀስ እያለ እየተለወጠ እየተቀየረ እየተቀየረ ወደ ወጣትነት ራስን ወደ መቻል ይመጣል። ከዛ ጉልበቱ እየፈረጠመ አቅሙ አእምሮ እየዳበረ እስከ ጎልማሳ ዘመን ድረስ ይሄዳል። ከዚያ ደግሞ ጎልማሳነቱን ሲጨርስ ደግሞ አቅሙ እየከዳው የነበረው ጥንካሬ እየወረደ የአእምሮ ስልነት ሁሉ እየቀነሰ የሚመጣበትና ወደ እርጅናና ወደ ድክመት የሚመለስበት። ይሄ እንግዲህ ወጣትነት ከታች ይነሳል፣ እላይ ይወጣል፣ ከዛ ደግሞ ተመልሶ ያቆለቁላል። በሁለቱ የህይወት ሂደት መካከል የሚገኝ የህይወት ዘመን ነው። ወጣትነት ትልቅ ቦታ ተሰጥቶታል በኢስላም። ለወጣትነት ነቢያችን صلى الله عليه وسلم ኢማሙ አህመድ رحمة الله عليه የዘገቡት ሐዲስ ላይ የተናገሩት ብቻ ይበቃል። عجب ربك من شاب ليس له صبوة ይላሉ። ጌታህ ያንተ ጌታ ይደነቃል አሉ ነቢዩ صلى الله عليه وسلم። ያው አነ ሐዲስ አልፉርስ عجب ربك من شاب ليس له صبوة፣ ጌታ ያንተ ጌታ ይላሉ ነቢያችን صلى الله عليه وسلم፣ ያንተ ጌታ ይደነቃል አሉ ለሚያናግሩት ሰው። ከማን? ከወጣት። ليس له صبوة ማለት ወደ ጨዋታ፣ ወደ ተለያዩ ነገሮች፣ ወደ አልባሌ ነገሮች ዝንባሌ የሌለው፣ በጣም جاد የሆነ serious የሆነና ወጣትነት ዘመኑ የሚያሳስበውና ይህንን ወርቃማ የህይወት አጋጣሚ ምንድነው ማድረግ ያለብኝ ብሎ በሚያስብ ወጣት አላህ ሱብሓነሁ ወተዓላ ይገረማል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ገልጸውልናል። ወጣትነት ከባድ ነው። ዛሬ ወጣቶች ከዓለም ህዝብ ውስጥ ከፍተኛውን ቁጥር የሚሸፍኑት እነሱ ናቸው። በየሀገሩ ብንሄድ፣ በአገራችን ብንወስድ ወንዶች እና ወጣት ሴቶች፣ ወጣት ወንዶችና ወጣት ሴቶችን ብናይ ምናልባትም የማህበረሰቡን ቁጥር 60 እስከ 70%ቱን የሚሸፍኑት የዛሬው ወጣቶች፣ የነገው ትልልቅ ሰዎች፣ የዛሬዎቹ የማህበረሰቡ ተስፋ የሚጣልባቸው ወጣቶች ናቸው። ወጣትነትን ለብዙ ነገር ሰዎች ይፈልጉታል። ለፈሳዱም ወጣት ነው የሚፈለገው፣ ለልማቱም ወጣት ነው የሚፈለገው፣ ዲኑም እንደዚያው ወጣቱን ይፈልጋል። እኛ እዚህ ቦታ ላይ ወጣትነታችንን ምን አደረግንበት ብለን አንዳንድ ጊዜ ቆም ብለን ማሰብ ያስፈልጋል። ዛሬ የሌላ ዲን ተከታይ ወጣቶች የት ነው ያሉት? የሌላ ሃይማኖት ተከታይ ወጣቶች ምን እየሰሩ እንደሆነ፣ ምን እያደረጉ እንደሆነ፣ ምን አይነት ሪሳላ ለማስተላለፍ ሙከራ እያደረጉ እንደሆነ እናያለን። የራሳቸውን የሃይማኖት ማዕከላቶች ላይ መስራት ያለባቸውን ነገሮች እየሰሩ፣ ለምሳሌ በሀገራችን ተጨባጭ ብናይ ኦርቶዶክስ ወጣት ምን እየሰራ ነው ብላችሁ ቆም ብላችሁ አንዳንድ ጊዜ ስታዩ ይገርማል። ከእነሱ አልፈው የእኛን መስጂድ ለማጽዳት አንዋር መስጂድ እንኳን መጥረጊያቸውን ሁሉ የጽዳት መሳሪያቸውን ይዘው ገብተው መስጂዳችሁን እናጽዳላችሁ፣ ይሄ የኛና የእናንተን መቻቻል መፋቀርን ይገልጻል፣ ይወክላል ብለው እኛ ድረስ ማለት ነው አጥር ተሻግረው ከራጉኤል አልፎ የራሳችንን ጨርሰናልና ለእናንተ የምናስተምራችሁ ብለው እስከዚህ ድረስ እስከ መምጣት ሲደርሱ እኛ የኛ ወጣቶች የት ነው ያለነው? የኛ ወጣቶች ምን እየሰራን ነው ዛሬ? እንደው ሐቂቃ የሚያሳፍር ነው። ነሷራ መጥቶ የኛን መስጂድ ሲያጸዳልንና ስለ መቻቻል፣ ስለ ወተዓወኑ ዐለል ቢሪ ወተቅዋ የሚለው ማለት ነው። እኛ ነበር የተባልነው ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በመልካም ነገር ተረዳዱ፣ አላህን በመፍራት ተጋገዙ፣ በመጥፎ ነገር በኩይ ነገር አትተባበሩ፣ በኃጢአት አትደጋገፉ ብሎ ያስቀመጠው ቁርአን ነው። ይሄ አንቀጽ በነገራችን ላይ በሙስሊሞችና በሙሽሪኮች መካከል ማለት ነው፣ አረቢያ ሙሽሪኮች በነበሩት በነዛ መካከል ነው የወረደው። ሙሽሪኮች በጎ ነገር ሲሰሩ፣ መልካም ነገር ሲያደርጉ በዛ ጉዳይ ላይ እናንተም ተባበሩ፣ ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ ዕዲሉ ሁወ አቅረቡ ሊተቅዋ። ሌሎች ሰዎች እናንተን ስለበደሏችሁ፣ ግፍ ስለሰሩባችሁ የነሱ ጥላቻ እናንተም ወሰን እንድታልፉ አያድርጓችሁ ብሎ ቁርአን አስቀምጧል በግልጽ። እነዚህ ሰዎች እንግዲህ ይሄንን ስራ መስራት የነበረበት ሙስሊሙ ወጣት ነበር፣ ለሌላው ተምሳሌት ሆኖ። ያ ማለት ግን ሙስሊሙ ሄዶ ቤተክርስቲያን ይጥረግላቸው፣ ያጽዳ፣ የእነሱን ማዕቢዶችን ሽርክያት፣ ኩፍር የሚያራምዱበትን ነገር ይስራ ማለት አይደለም። ነገር ግን በሌላ መልኩ ለምሳሌ አካባቢ ማጽዳት ሊሆን ይችላል። ሌላ ሙስሊሙም ክርስቲያኑም ሌላውም ማህበረሰብ የሌላ እምነት ተከታዩ የሚገለገልባቸው ስፍራዎች ይኖራሉ። ይህንን አሳይቶ ሞዴል ሆኖ ተምሳሌት ሆኖ ስለ አካባቢ ሰላም፣ ስለ አካባቢ ንጽህና፣ ስለ አካባቢ አጠባበቅ እኛ ነበርን ማድረግ የነበረብን። ይህንን ስናደርግ ደግሞ ሌላ ነገር አስበን ሳይሆን ትልቁ ሸሪዓችን ስለሚያዘን የሸሪዓውን ውበቱን፣ ሙስሊሞች እኮ አንቱም ሻማ በይነ ናስ ነው የተባለው። ሐዲሱ ብዙም ጠንካራ ባይሆንም እናንተ ሙስሊሞች በሰዎች መካከል እንደ ሻማ ነው። ሻማ ማለት የሚበራው ሻማ ሳይሆን ሄና የሚባል አለ። ሰውነት ላይ ነጭ፣ ሰውነት ላይ ጥቁር ነጥብ ጎላ ብላ ትታያለችና እናንተ በሌላው ማህበረሰብ ውስጥ ጎላ ብላችሁ ነው መታየት ያለባችሁ የሚሉ እንዲህ አይነት ሐዲሶች አሉ። እዚህ ቦታ ላይ እኛ አስተምረን ለሌላው ፈርቀዳጅ መሆን ሲገባን፣ ነገር ግን ዛሬ የሌላ ዲን ተከታዮች ምን ያህል ማለት ነው እየሰሩ ወጣቶቻቸው ከኒሳዎቻቸውን የራሳቸውን ማዕከል የተለያዩ ነገሮችን እንዴት እንደሚሰሩ እያየን ነው። እኛ ጋር ግን ስንመጣ ሱብሃንአላህ በእኛ በኩል ምንድነው ያለው? ዛሬ ወጣቱ ምን እየሰራ ነው? ትክክለኛ ሃይማኖታዊ ግዴታውን እየተወጣ ነው ወይ? የሚገርመው እንኳን ለሌላው ማህበረሰብ መትረፍ ቀርቶ ለራሱ መትረፍ ያልቻለበት ሂደት አለ። እርግጥ አንዳንድ ቦታዎች ላይ ጥሩ ስራዎችን የሚሰሩ ወጣቶች ይኖራሉ። ግን እንደ አጠቃላይ እንደ ሙስሊም ወጣት፣ እንደ ኢትዮጵያ ሙስሊም ወጣቶች ስንመለከት ግን ምን ያህል ኃላፊነታችን ተወጥተናል? ምን ያህል ማለት ነው ምን ያህል ለዲናችን ሰርተናል? ምን ያህል የሚጠበቅብን ነገር አድርገናል? ነቢያችን ሰለላሁ ዐለይሂ ወሰለም እኮ ሐዲስ ላይ ያስቀመጡልን ሐዲሱ ይታወቃል። በየጊዜው የሚነሳ ሐዲስ ነው። ለን ተዙለ ቀደመ ዐብድን ሐታ ዩስአለ አን አርበዒን፣ የአንድ ሰው እግር ንቅንቅ አይልም ነው ያሉት ነቢያችን። ከቂያማ ሜዳ ዓረሳቱል ቂያማ ከሚባለው ከዛ ቦታ ላይ እግሩ አይንቀሳቀስም። በቃ እዛው በተተከለበት ቦታ ላይ ነው የሚቆመው። ፀሐይዋ ቀርባ እየወረደችበት ውርጅብኙ ፀሐይ እንግዲህ 1 ማይል ያህል ትቀርባለች ነው የተባለው። ወጣቶች ታውቃላችሁ ፀሐይ በአሁኑ ሰዓት ምን ያህል ከምድራችን እንደምትርቅ። ፀሐይ ከወጣችበት ከፈነጠቀችበት ወደ ምድር ለመድረስ 8 ደቂቃ ገደማ ይፈጅባታል ነው የሚባለው። እንደዛ ነው አይደለም? 8 ደቂቃ ገደማ። ያ ማለት ብርሃን በሰከንድ 300 ሺህ ማይል አካባቢ በፍጥነት የመሄድ ባህሪ ያለው፣ ያ ሁሉ አቋርጦ ከዚያ ርቀት ፀሐይ መታ እየለበለበችን ምን ያህል እንትን እንደምንል እናውቃለን። መጠለያ እንፈልጋለን፣ በየአቅጣጫው ማብረጃ ነገር እንፈልጋለን። ብዙ ያውም ኦዞን የሚባል 80 ምናምኑን የፀሐይን ጨረር ይከላከላል ወደ ምድር እንዳይመጣ የሚባል የሆነ ሽፋን አለ። ያን ሁሉ ታልፎ ዛሬ ፀሐይ ፈጀችን አቃጠለችን እየተባለ ሰዎች በፀሐይ በሙቀት በንዳድ አለቁ ይባላል። يوم القيامة تدنو الشمس من أحدكم قيد ميل ነው ያሉት። የአብዱላህ ብኑ ዐምር ሐዲስ ላይ የአንድ ማይል ያህል ሚል የምትለዋ قيد ميل አንድ የመኳያ እርሳስ ያህል ትቀርባለች ማለት ነው ብሎ የተረጎሙት ዑለሞች አሉ። አይደለም፣ የመሳፋውን ርቀትን ለማሳየት 1 ማይል ያህል በሁለቱም ቢሆን 1 ማይል ማለት ምን ያህል ቅርብ ነው? 1.6 ኪሎ ሜትር አካባቢ ማለት ነው። ያ ማለት ፀሐይ ምንም ሽፋን በሌለበት በዛ አስጨናቂ ሰዓት ፀሐይ ሁሉም ሰው ላይ እንዲቀርባ ነው። ሰው የገዛ ላቡ ያጠምቀዋል ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። የገዛ ላቡ ከመሞቁ በጣም ከመንደዱ የተነሳ ምናልባት ሙቀት ሀገር፣ እኔ ዛሬ ምናልባት ያለሁት መካ ነው። መካ ላይ ይሄንን ስነግራችሁ ትላንትና አስታውሳለሁ። ትንሽ ከአውቶቡስ ወርደን የተወሰነ ሐረም አካባቢ ዞር ዞር ስንል ሙቀቱ 40 ምናምን ዲግሪ ሴንቲግሬድ 42 ሆኖ ላባችን የራሳችን ላብ ማለት ነው። ሰዎች አራት ውጡ፣ ፀሐዩን አብርዳችሁ ሂዱ ሲሉን ነበር። እዛ ሸሪከቱ መካ ላይ ሆነው ቀስ ብላችሁ ትሄዳላችሁ ሲሉን ነበር። ግን አውቶቡስ ወርደን ወደ እዛ ቦታ እስክንመጣ ከዚህ ደግሞ ወደዛ እስክንሄድ ድረስ የነበረው ከነቴራችን ሁሉ ጀለቢያ ሁሉ በስብሶ የነበረበት፣ ይሄ እንግዲህ ፀሐይ ከርቀቱ 42 43 ዲግሪ ሴንቲግሬድ ገባች ተብሎ ነው። ያኔ ግን ያሉት ነቢያችን ሰለላሁ ዐለይሂ ወሰለም የውመል ቂያማ የአንድ ሰው የገዛ ላቡ ፈሶ 70 ክንድ ያህል ይፈሳል ይላሉ። ሰውየውን ላቡ አንዳንዱን ሰው እስከ ቁርጭምጭሚቱ እንደ ኃጢአቱ እንደ ወንጀሉ ማለት ነው። አንዳንዱን ሰው እስከ ባቱ ድረስ፣ ግማሹን እስከ ጉልበቱ፣ ግማሹን እስከ እዚህ እምብርቱ ድረስ፣ ግማሹ እያለ አፉ ድረስ የሚለጉመው ሰው አለ ብለው ነው ያስቀመጡት። አጭሩ በረጅሙ ረጅሙ ባጭሩ የሚቀናበት ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጠዋል። በዚህ ቀን እዛ ቦታ ላይ አወሉም አኺሩም ኢንሱም ጂኑም አንድ ላይ የሚሰበሰቡበት ነው። የመጀመሪያውም የመጨረሻውም ሰውም አጋንንቱም ሁሉም የአላህን ፍርድ ለመቀበል የሚሰየምበት ችሎት ነው። ያ عرصات القيامة የሚባለው لن تزول قدما عبد حتى يسأل عن أربع። አንድ ሰው እንግዲህ ከዚህ ስፍራ ላይ ስለ አራት ነገር ሳይጠየቅ አያልፍም ነው ያሉት ነቢያችን። ስለ አራት ነገር የመጀመሪያው عن عمره فيما أفناه፣ ስለ እድሜው ይጠየቃል ይላሉ። ስለ እድሜው فيما أفناه፣ እድሜውን በምን እንደጨረሰው፣ ጊዜውን በምን እንደገደለው፣ ጊዜውን በምን እንዳጠፋ። ዛሬ ስንቱ ወጣት ነው በየቦታው ጊዜያችን ንግደል እየተባለ ማለት ነው። كأنه عدو ጊዜ ጠላት እንደሆነ አይነት ነገር ተደርጎ ጊዜ መግደያ እየተባለ ማለት ነው። ሰዎች በየጫት ቤቱ፣ በየሺሻ ቤቱ፣ በየተለያዩ በየኳሱም በየምኑም በየምኑም ግዴታቸውን ሳይወጡ የተለያየ ነገር ውስጥ ገብተው busy የሚሆኑ። እዚህ ላይ ምናልባት በየኳሱ ስላችሁ ኳስ ማየት ሐራም ነው ወይም ኳስ መጫወት ክልክል ነው እያልኳችሁ አይደለም። ይሄንን ትረዱኛላችሁ። ግን ዋጅባቶች ግዴታዎች ግዴታ የሆኑብንን ነገሮች ሳንሰራ፣ ኃላፊነታችንን ሳንወጣ፣ ነገ በይነ የደይ አላህ የምንጠየቅበትን ነገር ሳናሟላ በዛ ጭልጥ ብለን የምንገባ ብዙዎች ነን። ይሄን እናውቃለን። ያንን ለማለት ነው እንጂ ስፖርት ነክ ነገር አያስፈልገንም፣ የሰውነት ማጎልመሻ መሰል ነገሮች አያስፈልግም እያልኩ አይደለም ለወጣቶች። ይሄንን እንደማለት እናንተም ታውቃላችሁ። በዚህ ዙሪያ ግን እዚህ ቦታ ላይ ግዴታችንን ምን ያህል ተወጥተናል? በተለያዩ ነገሮች ባልባሌ ነገሮች የምናሳልፋቸውና የት እንሂድ ብለህ ነው ምናምን እያለ ወጣቱ ጸጉሩን እያከከ በየድድ ማስጫው ላይ ቆሞ ጊዜ ለመግደል ነው ይላል። ሱብሃንአላህ፣ ጊዜ የሚገደል ነገር ሳይሆን ጊዜ እኮ አይሞትም። ዋናው አንተ ራስህን ነው የምትገድለው። ጊዜ ይቀጥላል። ለአንተ የተሰጠህ ጊዜን እያጠፋኸው ራስህን ነው እየገደልክ የምትሄደው። عن عمره فيما أفناه፣ እድሜውን በምን እንዳሳለፈው። أولم نعمركم ብሎ ቁርአን አላኖርናችሁም ወይ? من تذكر أولم نعمركم ብሎ ቁርአኑ አላኖርናችሁምን? አንድ ሰው የሚያስታውስበት የሚገሰጥበትን ያህል የህይወት ዘመን አላኖርናችሁም ወይ ብሎ ቁርአን ላይ ይጠይቃል። የሚያስታውስ ሰው የሚያስታውሰውን ያህል የሚያስታውስበት ያ ማለት ስንት ነው? ዑለማዎች አንድ ሰው ስንት አመት ነው? አንዳንዶቹ 40 አመት ነው፣ ይህን ያህል ጊዜ አላኖርናችሁም ብሎ አላህ የሚጠይቀው። አንዳንዶቹማ 60ም የሚያደርሱት አሉ። አንድ ሐዲስ አለ፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? أعذر الله امرأ أخر أجله 60 سنة ይላሉ። አላህ ለአንድ ሰው 60 ዓመት ካኖረው ምንም አይነት ዑዝር አይሰጠውም ይላሉ። ምንም ምክንያት የሚባል ነገር አላህ ዘንድ ቢያቀርብ ተቀባይነት የለውም ይላሉ። ይሄ 60 ዓመት የቆየ ሰው ለትልቅ ሰው ለጎልማሳዎች ስለ እድሜ ሲነሳ፣ በነገራችን ላይ 60 ዓመት ያው ታውቃላችሁ ነቢያችን የኡመቶቼ እድሜ ብለው ያስቀመጡት ነው። أعمار أمتي ما بين 60 إلى 70፣ የኢማሙ ትርሚዚ ሐዲስ ማስታወሰው የኡመቶቼ እድሜ ከ60 እስከ 70 ነው ብለዋል። ከዛ የሚያልፉ ሰዎች በጣም ትንሽ ናቸው ብለው ነው ያስቀመጡት። ባይሆን ለዛ ማካካሻ የነቢያችን ሰለላሁ ዐለይሂ ወሰለም ኡማ ከሁሉ ኡመሞች أقل العمر ያለው የነቢዩ ሰለላሁ ዐለይሂ ወሰለም ኡማ ነው። ግን ሌሎች ህዝቦች የደረሱበት ጋር እንዲደርሱ ማካካሻ ነገሮችን አላህ አድርጓል። በአቋራጭ የሚደርሱበት እንደ ለይለቱል ቀድር ያለ፣ እንደዚሁም ደግሞ ለምሳሌ አንድ ሰው ሐረም ሂዶ መካ አላህ ወፍቆት ዑምራ ወይም ሐጅ ሲያደርግ በአንድ ሰላት አንድ ሰላት በ100,000 ይባዛለታል። ያ ማለት የ50 ምናምን ዓመት ሰላት በአንድ ሰላት አገኘ ማለት ነው። አምስት አውቃት ሰላት ቢሰግድ የ200 ምናምን ዓመት፣ 3 4 5 ቀን 10 ቀን ካደረገው ደግሞ የሌሎችን ትውልዶችን balance ሊያደርግ የሚችል ኸይር ስራ መንገዶችን ዘርግቶለታል አላህ፣ እንደ አሽሩ ዚልሒጃ የመሳሰለው። አሁን ምናልባት ርቄ ከርዕሴ እንዳልሄድ፣ وعن عمره فيما أفناه፣ እድሜውን በምን እንደጨረሰው አላህ ይጠይቀዋል። أولم نعمركم ما يتذكر من تذكر وجاءكم النذير፣ አንቀጹ ላይ ምናልባት አቀራሩ ላይ ጠፍቶኛል። أولم نعمركم አላኖርናችሁም ወይ? አንድ ሰው ተዘኩር የሚያደርግበት የሚያስተነትንበትን የተፈጠረበትን ዓላማ ለምን እንደመጣ ወዴት እንደሚጓዝ ነገሮችን በደንብ የሚያገናዝብበትን ያህል የእድሜ ዘመን አላኖርናችሁም ወይ ብሎ አላህ Subhanahu Wa Ta'ala ይጠይቃል። ወጃአኩም ነዚር አስጠንቃቂ ሳልመጣችሁም? አስጠንቃቂ ማለት ሽበት ነው ይላሉ። ሽበት ማለት ሰውየው ከራሱ ላይ ሽበት አንዳንድ ነጭ ጸጉር ሲወጣ ሲመለከት አስደንጋጭ ነው። ይሄ በመሰረቱ ሶሃቦች የሚገርመው እድሜያቸው ይላሉ ኢማሙ ነወዊ ሪያዱ ሷሊሂን ላይ ሲያብራሩ እቺን የቁርአን አንቀጽ እየተረጎሙ ባሉበት ሰዓት እዛ ላይ የመዲና ሰዎች ሶሃቦች አካባቢ 40 ዓመት ከሞላቸው በኋላ خلاص ወደ አላህ ልንጓዝ ነው፣ የእድሜያችንን ሁለት ሶስተኛ ኖረናል። የኡመቶች እድሜ ከ60 እስከ 70 ነው ተብሏል። 40ው ደረሰ ማለት አንድ ሰው ሁለት ሶስተኛውን ጨርሶ አንድ ሶስተኛው ነው የሚቀረው ማለት ነው። በጣም ሁሉም የመዘጋጀትና በተለየ መልኩ ነበር የሚያዩት። ወጃአኩም ነዚር ማለት 40 ዓመት መድረስ ነው ብሎ ያስቀመጡበት ሁኔታ አለ። ይሄ ሐዲስ እንግዲህ የሚያሳየን ነቢያችን ሰለላሁ ዐለይሂ ወሰለም ስለ አራት ነገር ሳይጠየቅ ንቅንቅ ንቅንቅ አይልም እግሩ ብለዋል። የመጀመሪያው ስለ እድሜው ነው። እድሜ ትልቅ ስጦታ ነው። የብነ አደም ኢነከ አያሙ መጅሙዓቱን ይላሉ። የአደም ልጅ ሆይ አንተ የቀናቶች ስብስብ ነህ። ፈኢዛ ዘሀበ የውሙን አንድ ቀን ከሄደ ዘሀበ ባዕዱከ ካንተነት የተወሰነ ነገር እየተሸለተ እየወደቀ ይሄዳል ማለት ነው። ከዛ ልክ ሞባይል ብንወስደው አንዴ full እና charge ይደረጋል። ከዛ በኋላ ሰውየው በተገለገለ ቁጥር እየቀነሰ እየቀነሰ መጨረሻ ላይ ይጠፋል። የኛም አላህ መጀመሪያ بكتب رزقه وأجله وعمله شقي أو سعيد እነዚህ ተጽፈዋል። የሰውየው እድሜው ተጽፈዋል፣ ሪዝቁ ተጽፈዋል። እድሜው መጀመሪያ በቃ ያ መላኢካ ሲመጣ charge አድርጎ full አድርጎ ነው የሚሄደው፣ ይሞላል። ከዛ በኋላ ወደ ህይወት ወደ መስመር ወደዚች ዓለም ከመጣ በኋላ ያቺ ተሞልቶ የተሰጠው የእድሜ ሰሌዳ አንድ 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 እያለች ነው የምትወርደው። ይህንን ነው እንግዲህ ሐሰኑል በስሪ ለመግለጽ የፈለጉት፣ አንተ የሰው ልጅ إنك أيام مجموعة፣ አንተ የቀናቶች ድምር ነህ፣ የቀናቶች ስብስብ ነህ። فإذا ذهب بعضك فإذا ذهب يوم ذهب بعضك፣ አንድ ቀን ባለፈ ቁጥር ካንተነት የተወሰነው ቀንሳል ነው። ما من فجر ما من يوم ينشق فجره ይላሉ። ሌላ ቦታ ላይ ሐሰን ሲናገሩ ማንኛውም ቀን የለም ጎህ የሚቀድበት إلا ويقول لابن آدم፣ ለሰው ልጅ ምን ይላል? يا ابن آدم ይለዋል። የአደም ልጅ ሆይ أنا خلق جديد፣ እያንዳንዱ ቀን እኔ አዲስ ፍጡር ነኝ። وعلى عملك شهيد፣ በስራ ላይ የውመል ቂያማ መስካሪ ነኝ። فإذا ذهبت اليوم፣ ዛሬ እኔ ከሄድኩኝ لن أعود إليك أبدا إلى يوم القيامة፣ እስከ የውመል ቂያማ ድረስ እኔ አልመለስም። እንግዲህ አልመለስም ብሎ እያንዳንዱ ቀን ለሰው ልጅ ይህንን فتزود مني ይላል። ከኔ ስንቅ ያዝብኝ፣ ከሄድኩኝ አታገኘኝም ብሎ ነው ያስቀመጠው። على كل حال እዚህ ስለ ህይወት ስለ ጊዜ ብዙ ነው፣ ብዙ ማውራት ይቻላል። ስለ እድሜው ይጠየቃል። እኛ መሐለ ሻሂዳችን ሁለተኛ وعن شبابه فيما أبلاه፣ ስለ ወጣትነቱ ስለ እድሜው ይጠየቃል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የእድሜ አካል ነው ወጣትነት። ግን special ጥያቄ ደግሞ አለ፣ የተለየ ጥያቄ። وعن شبابه ስለ ወጣትነቱ ስለ ወጣትነቷ ይጠየቃሉ ሁለቱ አሉ። እድሜሽን ምን አረግሽበት? ወጣትነትሽን ምን ሰራሽበት? እድሜን ምን አረክበት? ወጣትነትን ምን አደረክበት? ከእድሜ ውስጥ ተቀንሶ ማለት ነው። ወርቃማው ዘመን ነው። ወርቃማውን ዘመን ለምን አገልግሎት አዋልከው? ለምን አገልግሎት አዋልሽው? አላህን በማስደሰት፣ የአላህን ትእዛዝ በመፈጸም፣ እሱ ባዘዘሽ መልኩ፣ እሱ አላህ Subhanahu Wa Ta'ala ባዘዘው፣ ረሱል ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ ነው ህይወትን የኖርሽው፣ ህይወትን የኖርከው ወይስ ደግሞ ምንድነው ያደረክበት ተብሎ ይጠየቃል ይላሉ። ወጣትነት ከባድ ነው። ወሸባበከ ቀብለ ሐረሚከ ነው ያሉት። اغتنم خمسا قبل خمس፣ አምስት ነገሮችን አምስት ነገር ሳይመጣ በፊት ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አምስት ነገሮችን አምስት ነገር ሳይመጣ በፊት ተጠቀም አሉ። ከዛ ውስጥ አንደኛው ወሸባበከ ቀብለ ሐረሚከ፣ ወጣትነትን እርጅና ሳይመጣ። በወጣትነት ሰዓት ወንዱም ሴቷም ሁለቱም ብዙ ህልሞች፣ ብዙ የህይወት መስኮቶች የሚከፈቱበት፣ ብዙ የህይወት አጋጣሚዎች የሚቀርቡላቸው ሰዓት ነው። የኸይር አጋጣሚዎች አሉ፣ የሸር አጋጣሚዎች አሉ። ሁሉም እዚህም ይሄኛውም አህሉ ሸሮችም ይጠራሉ፣ የሰይጣን ሰራዊቶች ኑ ወደ እኔ ይላሉ። የረህማን ሰራዊቶች በዚህ በኩል ይጠራሉ፣ አህለ ኸይሮች ወደዚህ ይጠራሉ። በዚህ መካከል እንግዲህ ወጣቱ መሃል ላይ መንታ መንገድ ላይ የሚቆምበት ሰዓት ነው። የህይወቱን ምርጫ የሚመርጥበት ጊዜ ነው። በአጠቃላይ ይህንን የወጣትነት ሰዓትህን ምን አደረክበት? ወጣትነት ከባድ ሰዓት ነው። ቅድም መነሻዬ ላይ ያቀረብኩትን ሐዲስ ታስታውሳላችሁ። عجب ربك من شاب ليس له صبوة። ሰብዋ የሚባለው ነገር ይሄ ወደ አልባሌ፣ ወደ ጨዋታ፣ ወደ ጭፈራ፣ ወደ የተለያዩ ነገሮች ብዙ ጊዜ የምንሳብበት ሰዓት ነው ወጣትነት ሰዓት ላይ። አንዳንዱ በቃ ወጣትነቴን ተጠቅሜበት ጨፍሬ እንደፈለኩ life ምናምን ሁሉን ነገር ከቀጨሁ በኋላ ከዛ እመለሳለሁ ብሎ የሚያስብ ሰው አለ። ወንዱም እንደዚህ ያስባል፣ ሴቷም ታስባለች። አንዳንዶቹ ለምንድን ነው ሂጃብሽን ልበሺ፣ በስርዓቱ አላህን ፍሪ፣ እንዲህ አድርጊ ስል ገና በልጅነት እንደዚህ አይነት ጭምትነት አይነት ነገርና በቃ የሆነ ዝም ብሎ መቀመጥ በጣም ይደብራል። እስኪ ተውን ትንሽ ፈታ ዘና እንበል የሚል አለ። ግን ወላሂ ስንት ዓመት እንደምንቆይ ነገ እንሙት ከነገ ወዲያ አናውቀውም። ምናልባት ወጣት ስለሆን እንደ እናቶቻችን እንደ አባቶቻችን ሴቷ እናቴ የቆየችውን ያህል እቆያለሁ፣ ወንዱም አባቴ የቆየውን ያህል እቆያለሁ ብሎ የሚያስብ ይኖራል። ይሄ ግን የዋህነት ነው። ስንት ወጣቶች ስንት ህልም የነበራቸው ስንት ነገሮችን ማሳካት የሚፈልጉ መንገድ ላይ የቀሩ ወንድሞችና እህቶች ጎረቤቶቻችን በየአካባቢው ሞልተውናል። ምን ሊከሰት ምን ሊያጋጥመን እንደሚችል አናውቅም። ከፊት ለፊት ወጣትነት ያልፋል። ይህንን ዘመን እንደው አላህን ሱብሓነሁ ወተዓላ ፈርቶ የአላህን ዲን በመኸደም አላህን በመታዘዝ በጣዓ ላይ የሚያሳልፍ ሰው ወጣትነት እሳት ነው። ያን የዱንያን እሳት ተቋቁሞ የሚያልፍና አኺራውን የሚኸድም ሰው ሽልማቱ ምን እንደሆነ ታውቃላችሁ። سبعة يظلهم الله يوم لا ظل إلا ظله፣ سبعة يظلهم الله يوم لا ظل إلا ظله፣ የሱ ጥላ እንጂ ምንም ጥላ በሌለበት ሰዓት አላህ Subhanahu Wa Ta'ala ሰባት ሰዎችን ያስጠልላቸዋል ብለዋል። ከሰባቱ ሰዎች አንደኛው ማን ነው? وشاب نشأ في عبادة الله። ይሄ ጾታን አይለይም። አላህን በመገዛት ላይ ወጣትነቱን ያሳለፈ፣ አላህን በመገዛት ላይ ወጣትነቷን ያሳለፈች ማለት ነው። ብዙ ጊዜ ስለ ወጣትነት ሲነሳ ወንዶችን ብቻ የሚመስለን አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ በአብዛኛው ኺጣብ ፊት ለፊት ንግግራቸውን ሲያናግሯቸው ወንዶቹ ስላሉ የወንዶቹን ቋንቋ ይጠቀማሉ እንጂ ይሄ ወንዱንም ሴቷንም ሁለቱንም የሚመለከት ጉዳይ ነው። በነገራችን ላይ ለወንዱ ብቻ አይደለም፣ ሴቷም ወጣት ምን ያህል ሚና እንዳላቸው የሴት ወጣቶችን እናውቃለን። ያለ ሴቶች ደግሞ የሚደረግ ማንኛውም ነገር የትም ሊደርስ አይችልም። ግማሽ የማህበረሰቡን ክፍል ትቶ ወንዱ ብቻውን ቢሄድ ምናልባት 10 ወንዶች የሰሩትን አንድ ሴት ልታፈስደው ትችላለች። አንዷ ሴት ብቻዋን ልታወድመው ትችላለች። አንዷ ሴት ደግሞ ለ10 ሰዎች ለብዙ ሰዎች የሂዳያ ሰበብ ልትሆን ትችላለች። አንዷ ሴት ደግሞ የጥፋት ሰበብ ታውቃላችሁ። ሴቶች እንግዲህ ሴት የላከው ሞት አይፈራም ነው የሚባለው በአማርኛ ደረጃ እንኳን በቋንቋችን ሴት የላከው ሞት አይፈራም ማለት ምንድነው? ብዙ ጊዜ ሴቶች የሌሎችን የማነሳሳት፣ የማግባባት፣ lobby የማድረግና የመግፋት ነገር ከፍተኛ እንትን አላቸው። ሰዎች ደግሞ በተፈጥሯቸው በሴቶች ለመወደስም ወይም በሴቶች ላለመነቀፍ፣ ላለመወቀስ ሲሉ በጣም ነው በሴቶች ጉዳይ ላይ ጥንቃቄ የሚያደርጉት። እዚህ ላይ ሴቶችን ይሄ እህቶቼ ምናልባት እየሰማችሁኝ ይሆናል ብዬ ገምታለሁ። በርካታ ሴት እህቶቻችን አሉ። ትናንትና ለነበረው አገራችን ለነበረው ለውጥ ወላሂ ከወንዱ ያልተናነሰ ከባድ ዋጋ የከፈሉት፣ ድምጻችን ይሰማ እንቅስቃሴ ላይ ሴቶች ምን ያህል እንግልት እንደደረሰባቸው፣ ምን ያህል ሰቆቃ እንደደረሰባቸው እኛ ነን የምናውቀው። እስር ቤት በነበርንበት ሰዓት ሲጠይቁን ከጎናችን ሆነው ሞራል ሲሰጡን የነበረው ከወንዶቹ ያልተናነሰ ሴቶች ነበሩ፣ እናቶች ነበሩ፣ ትልልቅ እናቶች፣ ወጣት ሴቶች አሉ። እነዚህ ሁሉ ሴቶች ስስ ናቸው። ስሜታቸው ወዲያው በጣም ቅርብ ነው። እጅግ ነው የሚያዝኑት። ልቅሷቸው፣ ሀዘናቸው፣ የሚሰማቸው ስሜት በትንሽ ነገር ነው ሆዳቸው የሚባባው። እና ሴቶችን ላይ ወጣቶች ሲባል ሌሎቻችን የምናስተምርም ሰዎች ቢሆን ለሴቶች ልዩ ትኩረት መስጠት አለብን። ልክ ሴቶችን የማይመለከት ወጣት ወንዶችን ብቻ የሚመስለን አለ ወይ? እዚህ ላይ وشاب نشأ في عبادة الله፣ አላህን በመገዛት ላይ ያሳለፈ ጨዋ የሆነች ሴት፣ አላህን የምትፈራ ተቅይ የሆነች ሴት ምን ያህል በማህበረሰቡ ውስጥ ቦታ እንዳላት እናውቃለን። በቤተሰቧ ዘንድ የተወደደች ናት። በጎረቤቶቿ ትወደዳለች። በማህበረሰቡ ውስጥ ያላት ሚና ቀላል አይደለም። ለትዳር እንኳን ሲታሰብ ማንኛውም ሰው ከማንኛውም ሴት ጋር ጨፍሮ ጨፍሮ የምር serious ነገር፣ የህይወት ጉዳይ ቁም ነገር ሲመጣ ወደ ማን ነው የሚመጣው? አላህን በመፍራት ላይ ያደገችዋን ሴት ነው የሚፈልገው። እርግጠኛ ነኝ ትዳር ወንዶች ሲፈልጉ አብሯት የጨፈሩትን ሴቶች፣ አብሯቸው የጨፈራቸውን ሴቶች አይፈልግም ማንኛውም ሰው። እነዚህ ለጊዜ ማሳለፊያ አይነት ነገር ነው። የምር ሲመጣ ሙአደብ የሆነችዋን፣ ጨዋዋን፣ አላህን የምትፈራ ቢክር የሆነች ምናምን ተብሎ ነው ሸርጦች የሚቀመጡት። ለምንድን ነው? ማንም ሰው ማለት ነው ትዳር ውስጥ የትኛውም ህይወት ውስጥ ሲገባ ዋስትና ይፈልጋል። ምናልባት እንደዛች አይነቷ ዛሬ ብትመጣ ነገ ተመልሳ ልትወጣ ትችላለች፣ ልትወሰለት ትችላለች፣ ብዙ ነገር ልታደርግ ትችላለች ብሎ ያስባል። ይሄን ወንዶች በማሰባቸው ልትጠሉት አይገባም። ምናልባት አንዳንድ ሴቶች ለምን ምናምን የሚሉት ነገር ሊኖር ይችላል። ይሄ ስህተት ነው። ወንዱ ይሄንን መምረጡ የበለጠ እና ሴቶች አፊፍ እንዲሆኑ፣ ጨዋዎች እንዲሆኑና ራሳቸውን ለቁም ነገር እንዲያዘጋጁ የሚያደርግ ነው እንጂ አሁን እኔም ልጨፍርና እሱም ይጨፍርና ከዛ በኋላ አይነት ነገር የሚባል አይሰራም። ወንዱ ምናልባት እንደ chance ስንመለከት እኛም ወንድም ቢሆን الطيبون للطيبات والطيبات للطيبين ያለው ቁርአን ራሱ ሲያስቀምጥ ንጹሃን ወንዶች ለንጹሃን ሴቶች፣ ንጹሃን ሴቶች ለንጹሃን ወንዶች ብሎ ነው ያስቀመጠው። አላህን የምትፈራ ተቅይ የሆነች ሰው ሴት ፈልጓትም የሚመጣው አላህን የሚፈራ ተቅይ ነው በአብዛኛው ብለን እናስባለን። እኔ መጀመሪያ ማንሳት የፈለኩት ምንድነው፣ ብዙ ጊዜ ለቁም ነገር የሚፈለጉ ሴቶች የአላህን ሱብሓነሁ ወተዓላ አዋሚሮችን የሚፈጽሙ፣ የረሱልን ሰለላሁ ዐለይሂ ወሰለም ሱናዎችን የሚጠብቁ ሙልተዚማት የሆኑ ሴቶች ወጣቶችን ማንም ነው የሚፈልጋቸው ለቁም ነገር ማለት ነው። ራሳቸውን ያረከሱ ግን ባልባሌ ቦታ ላይ የሚገኙ ተራ የሆኑ ሴቶችን ማንም አይፈልጋቸውም። እና እዚህ ቦታ ላይ በተቻለ መጠን ትኩረት ማድረግ ያለብን ወንዶችንም ሴቶችንም ይመለከታል። وشاب نشأ في عبادة الله፣ አላህን በመገዛት ላይ ያደገ። ታዲያ ይሄ ስለ ወጣትነት ህይወት ዘመን ምን ሰራህበት ተብሎ አንድ ሰው ይጠየቃል ይላሉ። ምንድነው ያደረግነው? ኢስላምን በመኸደም ትናንትና ኢስላምን በእግሩ ያቆሙት መጀመሪያ አንቀጹ ላይ የተነሳንበት በዛ በከባዱ ሰዓት ንጉስ ዲጊያኖስ ሙስሊሞችን እያሳደደ አዛ በሚያደርግበት ሰዓት challenge አድርገውት ቤተ መንግስቱ ላይ በቃ ጌታችን አላህ ነው ያሉትና ደፍረው የተናገሩት ሱረቱል ካህፍ ላይ የተነሱት إنهم فتية የተለያየ ማህበረሰብ ክፍሎች ፈርተው ተደብቀው ባሉበት ሰዓት እነዚህ ግን وربطنا على قلوبهم ልባቸውን አጠንክረን ንጉሳቸው ፊት በቆሙ ሰዓት በሚገርም መልኩ ነው አላህ Subhanahu Wa Ta'ala ልባቸውን አጠንክሮ በቃ ጌታችን አላህ ነው፣ ከሱ በስተቀር ሌላ አምላክ የለንም፣ ለን نشرك ولن نشرك بربنا أحدا በጌታችን ማንንም አናሻርክም ብለው ድምጻቸውን ከፍ አድርገው የተናገሩትና ከዛ ማህበረሰቡን የተጋፈጡት በመጨረሻ አላህ ከለላ ያደረገላቸው ወጣቶች ናቸው። በኢስላም ታሪክ ውስጥ ስናይ ስንመለከት የነቢያችን ሰለላሁ ዐለይሂ ወሰለም ሶሃቦች ሁሉ ወጣቶች ነበሩ። ምናልባት አንጋፋው በእድሜ ትልቁ የነበሩት ነቢያችን ሰለላሁ ዐለይሂ ወሰለም እና አቡበክር ሊሆኑ ይችላሉ። ከዛ በታች የነበሩ ሌሎች ሶሃቦች በሙሉ እድሜያቸው ከ10ው እስከ 30ው ምናምን ውስጥ የነበሩ ናቸው። እነዚህ ናቸው የዓለምን ታሪክ የለወጡ፣ የታሪክን ፍሰት የቀየሩ ወጣቶች ናቸው። ትናንት ኢስላምን ፀሐይ የደረሰበት ቦታ ያደረሱ ማለት ይቻላል። ይሄ ወጣትነትን ምን ሰራህበት? ዛሬ የሌላ ዲን ተከታይ ወጣቶች ብዙ ነገር ይሰራሉ። ፕሮቴስታንት ወጣቶች ምን እየሰሩ እንደሆነ እያየን ነው። ኦርቶዶክስ ወጣቶች ምን እየሰሩ እንደሆነ፣ ጆቫ ወጣቶች አይደለም ወጣቶቻቸው አሮጊቶቻቸው ምን እንደሚሰሩ ሽማግሌዎቻቸው እናውቃለን። መንገድ ላይ እኮ መጽሐፍ ይዘው ስብከት ንቁ፣ ይሄን መጽሔት እየሰጡ በየበር እያንኳኩ ይመጣሉ። እነሱ ገዝዋ ወደኛ እየዘመቱ ነው ያሉት፣ ዘመቻ እያካሄዱ ወደ ዲናቸው እኛን ሊሰብኩ። በእኛ በኩል ግን ምን እያደረግን ነው? የት ነው ያለነው? ወጣትነታችንን ሰራን ስንል አላህ እንግዲህ አላህ المستعان። አዲሱ አሁን ብዙ መሻይኾች ብዙ ዑለማዎች ሲሄዱ ተተኪ የለም። ወጣቱ ዒልም ላይ አናየውም። በሚገርም መልኩ በአሁኑ ሰዓት ድሮ ቂርአት እንኳን ለመቅራት ሞራል የነበራቸው በርካታ ወጣቶች ነበሩ። ቁጭ ብለው ጉልበታቸውን አጥፈው ዑለማ ስር የሚቀሩ ነበሩ። ዛሬ ኪታብ የሚቀራ የለም። አብዛኛው ፌስቡክ ላይ ተገትሮ ነው የምናየው፣ ዋትሳፕ ላይ። እነዚህ የመልእክት ማስተላለፊያ መንገዶች ናቸው። አይኑሩን አይደለም፣ ወሳኝ ናቸው፣ ያስፈልጉናል። ነገር ግን ያለ ዒልም ያለ እውቀት የሚደረግ ጉዞ የትም አይደርስም። ከዚህ አንጻር በተቻለ መጠን አደራ የምለው ወጣቶች ምን አደረግንበት የወጣትነት ሰዓታችንን፣ በወጣትነት ሰዓት ማድረግ የሚገባንን ነገር እያደረግን ነው ወይ የሚለውን ነገር ቆም ብለን ማየት ያስፈልጋል። ምክንያቱም ለዚህ ጥያቄ መልስ ሳይሰጥ ማለት ነው፣ አራት ጥያቄ ተጠይቆ ለነዚህ ለአራቱ ምላሽ ሳይሰጥ አይሄድም ነው የተባለው። ሁለቱ وعن ماله من أين اكتسبه وفيم أنفقه ነው። ገንዘቡን ከየት እንዳመጣው በምን ላይ እንዳዋለው፣ ከሐላል ነው ያመጣው በሐላል ነው ያወጣው ወይስ ከሐራም ነው ያመጣው በሐራም ነው ያወጣው ይጠየቅበታል። እዚህ ውስጥ አልገባም። ሌላው አራተኛው وعن علمه ماذا عمل به ነው። ስለ ሰማው፣ ስላነበበው፣ ስላወቀው እውቀቱ ይጠየቃል። ምን እንደሰራበት፣ በዚህ ጆሮ ሰምቶ በዚህ አፈሰሰው ወይስ ምን አደረገው ተብሎ እያንዳንዱ ሰው ወንዱም ይሁን ሴቷ ይጠየቃሉ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጠዋል። ወጣትነት በጣም ወሳኝ የህይወት ዘመን ነው። ወጣትነታችንን ቂራአት እንቅራበት። ወጣትነታችንን አላህ ጭንቅላት የሰጠን ሰዎች አካዳሚ ትምህርታችን ላይ ጠንክረን እንውጣ። ዛሬ ኢትዮጵያውያን ሙስሊሞች እያያችሁ ነው ያለው። መንግስት ስልጣን ምደባ ድልድል ሲያደርግ ምን ያህል እንደ ምክንያት የሚቀርበው ሙስሊሙ የተማረ ጠንካራ የሰው ኃይል የለውም አይነት ነገር። ድሮ ለምሳሌ በወያኔ ዘመን በኮታ ነበረ የሚገባው፣ ዛሬ ግን በኮታ ሳይሆን በእውቀት ነው የሚል ምክንያቶች እየተደረደሩ ነው። እኛ ሙስሊም ወጣቶች አብዛኛው ይማራል። ከተማረ በኋላ የመጀመሪያ ዲግሪውን ከያዘ በኋላ እናውቃለን መርካቶ ነው የሚገባው። ከዛ ከወዛደሩ ጋር እኩል ሲጋፋ ይውላል። ወላጆች፣ ቤተሰብ፣ ማህበረሰቡ ያስተማረው ተስፋ የጣለበት ወጣት በሙሉ ተመልሶ እንደ ድሮ እንደ አባቶቹ መጫኛ ነካሽ አይነት ነገር እንደሚባለው ነጋዴ የመሆንና እዛው መርካቶ ገብቶ የመቅለጥ ነገር ካለ ለኢትዮጵያ ሙስሊም ማን ነው ያለው? ወጣቶች በዚህ በኩል ትልቅ ኃላፊነት አለብን። በመንግስት መስሪያ ቤቶች ላይ፣ በተለያዩ ተቋማቶች፣ የትኛውም በገባንበት ቦታ ላይ ኢስላምን ማንጸባረቅ የሙስሊሞችን መብት ማስከበር የምንችለው እኛ ነንና የወጣትነታችን ከአካዳሚውም አንጻር እንደዚሁም ከዲኑም አንጻር ብዙ መማር ይጠበቅብናል። የነገው ዲን ወራሾች እኛ ነን። ዑለማዎቻችን ስር ጠጋ ብለን ዑለማዎች አሉ፣ ወሊላሂ አልሐምዱ ወልሚና። እንደውም በነገራችን ላይ በአፍሪካ ደረጃ ከፍተኛ ዑለማ አላት ተብላ የምትገመት ሀገር ኢትዮጵያ ናት ሲሉ ዶክተር ጄላን ባለፈው ሰምቻቸዋለሁ። የአፍሪካ ዑለማዎች ስብሰባ እዚህ መካ ላይ ነበራቸው። በሆነ አጋጣሚ ስናነሳ እሳቸው ከፍተኛ ቁጥር ዑለማ ከጎረቤት ሀገሮችም ከነ ሱዳንም ከነ ሶማሊያም ከሌሎችም አካባቢ የተሻለ potential ዑለማ ዒልም ያለበት ሀገር ዑለማዎች ያሉት እዚህ ነው። ነገር ግን አሁን ያ እየሞተ እየመከነ ያለበት ሂደት ነው ያለው። ወጣቱ እየተማረ አይደለም። ወጣቱ ወይ ከአካዳሚው አልሆነም ወይም ደግሞ ከዲኑ ያልሆነ በይነ ዛሊከ በሁለቱ መካከል ዝም ብሎ እየዋለለ ያለበት ሰዓት ነውና ወጣትነት ሰዓታችንን ምንድነው የሰራንበት? እየተማርንበት ነው ወይ? ዲናችንን ተኸሱስ ያስፈልጋል። አካዳሚው ላይ የያዙ ሰዎች ጠንክረው እስከ ጥግ ድረስ ሊሄዱ ያስፈልጋል። በዲኑ በኩል ደግሞ የያዙ ሰዎች ትልልቅ ዑለማዎችን፣ መሻይኾችን፣ ተተኪዎችን እንፈልጋለን። ወላሂ እኛ ዳዋ መድረክ ላይ ያሉ ሰዎችን ስታዩ እኔ አፍራለሁ ለራሴ። 20 ዓመት ሙሉ ዳዋ ዝም ብለን ስንጮህ ስንናገር ከስር የሚተካ ሰው አለመኖሩ ያሳዝናል። የኛም ድክመት ነው አውቃለሁኝ። አንድ ጊዜ ኡስታዝ መሐመድ ፈረጅ ጋር ስንነጋገር እኛ አይበቃንም፣ በቃ ሌላ ሰው መድረኩ ላይ መምጣት አለበት አዳዲስ ወጣቶች ብሎ ሲያነሳለኝ እኔም የምጋራው ሀሳብ ነው። ከስራችን ሌሎች ቢመጡ 80ው ቤት ጀምሮ አንድ አይነት ፊት አንድ አይነት ሰው ማለት ነው። ምናልባት የተወሰነ እንደነ አቡበክር አህመድ፣ እንደነ ያሲን፣ እንደነ በድር፣ ሌሎችም የተወሰኑ ወንድሞች ከኋላ የመጡ እና ዛሬ ወደፊት ላይ ያሉ መድረኩን በደንብ የያዙ ወጣቶች አሉ። እነሱም ቢሆን ከኛ ብዙ የራቁ አይደሉም በእድሜ ማለት ነው። አሁን የሚያስፈልገው አዳዲስ 10ው ቤት ውስጥ 20ው ቤት ውስጥ ያሉ ጥሩ ተናጋሪዎች፣ ጥሩ ዒልም ያላቸው፣ በደንብ ለህዝብ መልእክት የሚያስተላልፉ ወጣቶች ያስፈልጉናልና ወጣቶች አደራችሁን በፌስቡክ ወይም ደግሞ በዋትሳፕ ብቻ ሳትብቃቁ ወረድ ብላችሁ ዑለማዎቻችን ጋር ቅሩ፣ ተማሩ ነው የምንለው። ይሄ የወጣትነት ሰዓት ይቆጨናል። ألا ليت الشباب يعود يوما فأخبره بما فعل المشيب ይላል አንዱ ሻኢር ሲናገር፣ ምነው ወጣትነት ተመልሶ ቢመጣና እርጅና ምን እንደሰራኝ በነገርኩት ኖሮ የሚለው ነገር አለና በዚህ ጉዳይ ላይ በደንብ እናስብበት። ወጣትነት وشبابك قبل هرمك ነው የተባለው፣ ወጣትነትን ከእርጅናህ በፊት ተብሏልና የወጣትነት ሰዓት ወጣትነቱን እንግዲህ በኢባዳ ላይ ያሳለፈ ሰው በአርሽ ጥላ ስር አላህ የውመል ቂያማ ያስጠልለዋል የተባለው ውስጥ መግባት ከፈለግን ለዲናችን ነሷራ መጥቶ ለኛ ለሙስሊም ወጣቶች የሆነ ደርስ እስኪሰጠንና የሆነ credit ነገር አስቀምጦብን እስኪሄዱ ድረስና ምን እናድርግ፣ እነሱ እንዲህ ሲያደርጉ እኛ ምንድነው ስራችን ምናምን ብለን እነሱ ሊመሩን አይገባም። የሐቂቃ እነሱ የሰሩትን እናደንቃለን። ሃይማኖታቸው ፈቅዶላቸው በራሳቸው ከዲናቸው አንጻር የሆነ ነገር ካደረጉ እናደርጋለን። እኛ ግን እንደ ሙስሊምነታችን መስራት ያለብንን ሌሎችን ተቅሊድ ማድረግ አይደለም፣ ከራሳችን ሌሎች ስለሰሩ ለዛ አጸፋ ምላሽ ለመስጠት ሳይሆን እኛ እንደ ወጣትነት ምንድነው ማድረግ ያለብን? ድሮ የኢትዮጵያ ሙስሊም ወጣቶች ድርጅት የሚባል በነ ሼክ ሰይድ አህመድ ሙስጠፋ ዘመን የነበረ አንድ ድርጅት ነበር። ያኔ ወጣቱ እዛ ውስጥ የሚመጣው ወጣት በጣም የነበረው ሞራል ተነሳሽነት በጣም ይገርመኛል። ዛሬ እንደዛ አይነት ወጣት ነው ማየት የምንፈልገው። ለተውሂድ የቆመ፣ ለሱና የቆመ፣ በአጠቃላይ ሙስሊሙ ማህበረሰብ ከእንቅልፉ እንዲነቃና ባኖ መብቱን የሚጠይቅና ጠንካራ ሆኖ እንዲወጣ የሚፈልግ ወጣት ነበረ። የዛም ውጤት ይመስለኛል። ምናልባት የቅርብ ጊዜ የድምጻችንም አጠቃላይ እንቅስቃሴ ስናይ የ20 እና የ30 ዓመት ነው። ግን ከዚህ በኋላ እንደ ትናንትናው ማንሰራ ከሆነ፣ ወጣቶች እንደ ትናንትናው ማንገባ፣ እንዲህ አይነት ነገሮች ላይ ማንሳተፍ ከሆነ ምናልባትም በፊት ከነበርንበት የከፋ ጥልቅ እንቅልፍ ውስጥ ልንገባ እንችላለንና ዛሬ ወጣቱ አብዛኛው ወጣት በሱስ በየጫት ቤቱ በየሺሻ ቤቱ ውስጥ ያለ ወጣት ስንት ነው? እኛ ገና ብዙ ወጣቶችን ወደኛ ለመሳብ ራሳችንን በተለይ መስጂድ አካባቢ ትንሽ ዲን ዝንባሌ ያለን የምንል ሰዎች ብዙ መስራት ይጠበቅብናልና እነዚህ ወጣቶች ሁሉ ከየሱሳሱሱ ከየተለያዩ ነገሮች ሊያወጣቸው የሚችለው የኛ እንቅስቃሴ ነውና ወጣትነታችንን ምን ሰራንበት የሚለው ነገር ሁላችንንም ይመለከተናል። አማና ምላችሁ ቁጭ ብላችሁ ቅሩ። ተውሂዳችሁን በደንብ ትክክል ተማሩ፣ ፊቂህ ተማሩ፣ ሐዲስ ተማሩ፣ ተፍሲር አዳምጡ። የቁርአንን ውበት የምታውቁት ተፍሲር ስትማሩ ነው። ቁርአን ቅራ፣ ለፍዙን ቁርአን ቅሪ። ከዛ በኋላ ደግሞ ለፍዙ ምንድነው መልእክቱ የሚያስተላልፈው የሚለውን ሪሳላውን ለማወቅ እንሞክር። አማርኛ ቅዱስ ቁርአን አለ፣ ማብራሪያዎች የተሰሩ አሉ፣ ካሴቶች አሉ። ዛሬ አፍሪካ ቲቪ ላይ ሼክ ሰይድ በአካል ሀገራችን ተመልሰው መጥተዋል። እንደነዚህ አይነት ቦታዎች ላይ ተቀምጠን እውቀታችንን እናዳብር። የፊቂ ኪታቦች፣ የሐዲስ ኪታቦች፣ የአቂዳ ኪታቦች እነዚህን ከተማርን ወላሂ ማንም አይደርስብንም። ብዙ ነገሮችን መስራት እንችላለንና ምናልባት ዛሬ አገራችን ኢትዮጵያ ለውጥ አለ፣ ስርዓቱ ተለውጧል፣ ብዙ ነገር ተቀይሯል፣ መብት ተገኝቷል ተብሏል። ግን መብትን ሊጠቀምበት የሚችል ትውልድ ከሌለ፣ ሊጠቀምበት ሊሰራበት የሚችል ወጣት ከሌለ ምንም ዋጋ የለውም። አንተም ሩጥ አንተም ሩጥ ተብሎ በር ተከፈተ። ሯጭ ከሌለንና ተወዳዳሪ ከሌለን፣ ለውድድሩ ዝግጁ ካልሆን ምን ዋጋ አለው? ስለዚህ በተቻለ መጠን ሁላችንም በወጣትነታችን ጉዳይ ልናስብበት ይገባል። ሁልጊዜ የድሮ ሰዎችን፣ ሁልጊዜ የሆነ መድረክ ላይ ፊት የሚታዩ ሰዎችን መጠበቅ የለብንም። ለውጥ ያስፈልገናልና ለለውጡ ደግሞ ሁላችንም እንትጋ ለማለት ነው። እንግዲህ ብዙ ወሬ አበዛሁባችሁ፣ አፉ ትሉኛላችሁ። ወንድሜ ያው ኡስማን አጠገቤ ሆኖ የፈለከውን ያህል ተናገር ይለኛል። እኔ ግን ከዚህ በላይ የምናገረው ነገር የለኝም። አላህ ሱብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። هذا وبالله التوفيق وصلى الله على نبينا محمد وعلى آله።
Subscribe በማድረግ ቤተሰብ ይሁኑ።